በዓልንና ስነ ልቦናን አስተሳስረን ከእንግዳ ጋር ቆይታ ልናደርግ ነው። እዚህ የጋበዝኩላችሁ እንግዳ የስነ ልቦና ባለሙያ ናቸው። ዶክተር ያሲን መሀመድ ነው የሚባሉት። ዶክተር እንዴት ኖት? እንኳን ደህና መጡ እያሉ።
እንኳን ደህና ቆያችሁ።
በጣም እናመሰግናለን እዚህ ስለተገኙልን። አጠቃላይ እንግዲህ ተመልካቾቻችን ዛሬ በዓልንና ስነ ልቦናን አስተሳስረን ነው የምንመለከተው። አስቀድመን ግን ይሄ የበዓል ማግስት የበዓል ሰሞን የስራ ስሜታችንን ብናየው ደስ ይለኛል። ብዙ ጊዜ ይጫጫናል። ያው እኛ ተገኝተናል ነቃ ብለን፣ ነገር ግን ሁል ጊዜም ከበዓል ማግስት ሰዎች ወደ ስራቸው መመለስ ይከብዳቸዋል፣ መሄድ ብቻ ሳይሆን እና ይሄ ከአካላዊ ተጽዕኖ በተጨማሪ ከስነ ልቦና አንጻር እንዴት ነው የሚታየው?
አዎ፣ በመጀመሪያ ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ።
እንኳን አብሮ አደረሰን። እናመሰግናለን።
በመቀጠል ምንድን ነው መሰለሽ፣ አሁን በተለይ አሁኑ በዓል ጾም ነው የቆየሽው። ጾም ማለት በስነ ልቦና ረገድ ራስሽን ዝቅ አድርገሽ ፈጣሪሽ የምታገለግይበት እንትን ነው እና አሁን በዓል ሲመጣ ከዛ የተፈታሽበት ነው። ስለዚህ ስነ ልቦናሽ ምን ይሆናል? ይፍታታል። አሁን already ተይዤ ነበረ ወይም እያገለገልኩ ነበር፣ ተጨንቄ ነበረ። ከዛ ነው የምትወጪው። ከዛ ከ relax ከመዝናናት mood ወጥተሽ ወደ ስራ mood ለመምጣት ትንሽ adjustment ያስፈልጋል። That's why አሁን ሰኞ ቀን ስታይ፣ ዛሬን ብታይ ብዙ ቦታ ስራ እንደ ድሮ አይደለም የሚሰራው። ለምን? ስነ ልቦናችን ነው። አሁን ተለቀናል፣ free ሆነናል፣ እሁድ ተዝናንተናል፣ ተፈስኳል። ተፈስኳል ማለት relaxed ሆኛለሁ ማለት ነው በስነ ልቦና ደረጃ። እና ያን ከዛ ከመፈሰክ ነው የመጣ ነው እና ወደ ስራ ደግሞ፣ ስራ ደግሞ ማለት ቁም ነገር ነው። ስለዚህ ከመዝናናት ወደ ቁም ነገር ስትመጪ የተወሰነ ጊዜ የ adjustment ችግር ያጋጥማል። ሰውነትሽም እንደዛ ነው የሚሆነው። ማለት ከስጋ ለረጅም ጊዜ ተገድቦ ነው የቆየው። ስለዚህ አሁን ስጋ አግኝቷል። ያን adjust እስከሚያደርገው ጫና ይፈጥርብሻል ሰውነትሽ። ሰውነትሽ እሱ ጫና መፍጠሩ ጭንቅላትሽ ላይም የራሱን ጫና ይፈጥራል ማለት ነው። ስለዚህ አዎ የመጀመሪያዋ ቀን ትንሽ adjust እስከምናደርግ ከበድ ትላለች። ለምደነዋል ይመስለኛል። አሁን እሱን adjust ለማድረግ ነው የምንጥርበት ቀን ነው የሚሆነው። Then ከነገ ጀምሮ ቀጥታ እያንዳንዱ ሰው ወደ ስራ ይገባል ማለት ነው።
ምናልባት የፋሲካ ይሄ ከመፈሰክ ጋር ስለሚያያዝ እንጂ በሌላ ጊዜም ነው የሚያጋጥመው ይሄ።
አዎ እንትን ነው፣ አሁን ጭንቅላታችን ላይ ያስቀመጥነው ነገር አለ ማለት በዓልን እንዴት ነው የምናየው መሰለሽ? እኛ ማለት አሁን ስራ ሲሰራ ቆይቶ ለምሳሌ አሁን ሮብ በዓል አለ። ዛሬን ትሰሪያለሽ፣ ነገ ትሰሪያለሽ። ሮብ እንደ ረፍት ነው የምናውቀው እኛ። በዓል ሲሆን በዓልን እንደ ረፍት ነው የምናስበው። ስለዚህ ከረፍት ወደ ስራ መመለስ የራሱ adjustment ይጠይቃል። ለፋሲካ ብቻ ሳይሆን ለሌሎች በዓሎች። ለምን በዓላትን እንደ ረፍት ቀናት ስለምንቆጥራቸው፣ እንደ መዝናናት ስለሚቆጥራቸው ጭንቅላታችን ማለት ነው። በዛ መልኩ ነው የምናየው።
እስቲ ከዚህ ጋር በተያያዘ ደግሞ አንዳንዴ የሚነሳ ነገር አለ። ብቸኛ የሆኑ ሰዎች ያው ምክንያታቸው ይታወቃል፣ በዓልን ጥሩ እንዳይሰማቸው ለመሆኑ። ነገር ግን አንዳንዴ ከቤተሰብም ሆነው ጥሩ የኑሮ ደረጃም እያላቸው በዓል ሲመጣ ይጨንቀኛል፣ ደስ አይለኝም የሚሉ ሰዎች አሉና ይሄ ከምን ጋር ሊገናኝ ይችላል?
አዎ፣ ይሄ ሙሉ ለሙሉ የስነ ልቦና እንትን ነው። አንዳንድ ሰው ምን ይወዳል መሰለሽ? ሁሉ ነገር አንድ አይነት ቀጥ ብሎ አዲስ ነገር የሚለወጥ ነገር disrupt የሚሆን የሚረባበሽ ነገር የማይወድ ሰው አለ። እነዚህ ሰዎች እዛ ውስጥ ነው የምናስገባቸው። በዓል ሲመጣ ምን ይሆናል መሰለሽ? ነገሮች ሁሉ ይቀያየራሉ። ቤት ይቀየራል፣ ልብስ ይቀየራል፣ የሚበላው ነገር ይቀየራል፣ ብዙ ነገሮች ይቀየራሉና መቀየርን የማይወዱ ሰዎች አሉ። ማለት ኑሯቸው እንዳለ እንዲሆን የሚፈልጉ ሰዎች አሉ። ይሄ መረባበሹን መናወጡን የማይፈልጉት፣ ግርግሩን አዎ፣ አሁን እንደዚህ አይነት ሰዎች ናቸው እንደዚህ የሚቸግራቸው ማለት።
ግርግሩን፣ አንዳንዶቹ የሚደሰቱበትን ግርግር።
አንዳንዶቹ ደግሞ አዲስ ነገር የሚወድ ሰው አለ። ስለዚህ አዲስ ነገር የሚወድ ሰው ደግሞ በዓል በመጣልኝ ነው የሚለው። ሁሌም በዓልን ማግኘት ነው የሚፈልገው። እና እነዚህ ሰዎች እንዴት ነው understand የምናደርጋቸው? ለውጥ የማይፈልጉ ሰዎች ናቸው። ኑሯቸው ቀጥ ብሎ እንዲሄድ የሚፈልጉ ሰዎች ናቸው። ስለዚህ እንዳልኩሽ ነው፣ በዓል ሲመጣ ሁሉ ነገር ነው የሚቀየረው ማለት ከቤት structure ጀምሮ ሁሉ ነገር ነው የሚቀየረውና እሱን የማይፈልጉ ሰዎች ናቸው የዚህ አይነት ስነ ልቦና ችግር የሚኖርባቸው።
ይሄ ግርግር ውስጥ የሚረብሽ ነገር ይኖረው ይሆን? ለውጥን
አዎ፣ እንደ ሰው ይለያያል። የሸዋ ማለት እንደ ሰው ነው የሚለያየው። ለምን አንዳንዱ ሰው ግርግሩን በራሱ የሚወድ ሰው አለ። ተጫዋች የምትዩ ሰው አለ። አሁን sociable የምትዩ ከዚህም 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 መጫወት የሚፈልግ ሰው ግርግሩ ያዝናናዋል እንጂ ጭራሽ አይረብሸው። አንዳንዱ ደግሞ ዝም ማለት የሚፈልግ ሰው አለ። ማለት ብዙ ጊዜ ለብቻው መሆን የሚፈልግ ሰው አለ። በዓል ደግሞ የምትሰበሰቢበት የምትጫወችበት እንዳልኩሽ እረፍት ስለሆነ የምትዝናኝበት ምናምን ነው። ስለዚህ እንደ ሰው ነው የሚለያይ። ያኛው የማይፈልገው ሰው ይጨናነቃል። ለአንዳንዶቹ እንዲያውም ጭራሽ ሊረብሻቸው የሚችል ሰዎች አሉ። ብቻቸው መሆን የሚፈልጉ ሰዎች አሁን group ውስጥ ገቡ ማለት ነው። ስለዚህ በዛ መልኩ ነው የምናየው እና እንደ ሰው ይለያያል ነው።
ምናልባት ሊሰጣቸው የሚችል የመፍትሄ ሀሳብ ይኖር ይሆን? ያው ይሄንን ማምለጥ አይቻልም። በማህበረሰብ ውስጥ እየኖሩ የበዓል ግርግሩን በመጥላት ብቻ ለራስ መገለልን መፍትሄ ማምጣት አይቻልም እና አሁንም ደግሞ ዛሬም የበዓል ማግስት ነው፣ ዳግማ ትንሳኤ ይመጣል እሁድ፣ የበዓል ስሜቱ እየቀጠለ ነው የሚሄደው እና ከዚህ ለመውጣት የሚችሉበት መንገድ ይኖር ይሆን?
አዎ፣ መጀመሪያ ትልቁ ነገር ራስሽን ማዘጋጀት ነው። ማለት የማትፈልጊውን ነገርም የተወሰነ ጊዜ ታግሰሽ ማለፍ ይኖርብሻል። ማለት ህይወት ሁልጊዜ ትስተካከል አይደለም። ስለዚህ አንዳንድ ጊዜ የማትፈልጊያቸውን ነገሮች ይዘሽ ማለፍ ይኖርብሻል እና ምንድነው እኔ advice ማድረጋቸው ራስን ማዘጋጀት ነው። And ደግሞ ባህሪ በባህሪ learn የምናደርገው ነው፣ የምንማረው ነገር ነው፣ የምንለማመደው ነገር። ስለዚህ አልወደውም ብለሽ ራስሽን ከምትዘጊው ጭንቅላትሽን የዘጋሽው እኮ ደስ አይለኝም አልፈልግም ካልሽ ራስሽን እየዘጋሽ ነው። ስለዚህ ለመለማመድ ለመልመድ እንደ ሰው ለመሆን መሞከሩ የተሻለ ነው። በተለይ በእኛ ሀገር ሁኔታ socialist culture ነው ያለን፣ ማለት ተሰብስበን ነው የምንኖረው። ስለዚህ እሱን እየራቅን እየራቅን አያዋጣንም፣ ማለት እድሜ ልካችን ነው የምንርቀው። ስለዚህ መለማመዱ የተሻለ ስለሆነ አንደኛ ጭንቅላትን ማዘጋጀት፣ ከተቻለ ደግሞ መለማመድ። ለምን ሁላችንም ለምደ ነው። ምናልባት እኔ ሌላ ቦታ አድጌ ቢሆን ኖሮ፣ ላይ ከአውሮፓ አድጌ ቢሆን ኖሮ እንደዚህ አይነት ነገር ላለምድ ይችል ነበር። ግን እዚህ ስላደኩኝ ስለተለማመድኩት ነው እንደዚህ የመጣው። ስለዚህ መለማመድ ነው የተሻለ ነገር የሚሆነው፣ ማለት
እየገፉ መሄድ ማለት ነው። ያ ስሜትም ሲመጣ
ስሜቱንም እየገፉ መለማመድ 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 የሆነ ጊዜ በደንብ ትለምጂዋለሽ።
መልካም። ስለዚህ በዚህ ስሜት ውስጥ ያሉ ተመልካቾቻችን ይሄንን በማድረግ መውጣት ይችላሉ፣ ወይም ደግሞ ልክ እንደሌላው አብረው መደሰት ይችላሉ ብለን እናስባለን። እስቲ ይሄ የሃይማኖታዊ አስተምሮቹን ከመሪነት ጋር እንያቸው እስቲ። እነዚህ በማንኛውም የእምነት ውስጥ ያሉ አስተምህሮቶች መልካም ነገርን የሚሰብኩ ናቸው፣ ይታወቃል። ይሄ ፋሲካንም ደግሞ ምናልባት ከኢየሱስ ክርስቶስ ዝቅ ማለት ጋር አያይዘንም ልናየው እንችላለን እና አጠቃላይ የሃይማኖቶችን አስተምሮት እኔና ወደ ፋሲካ ማምጣት ከቻልን በዚህ መንገድ እንመልከት። አሁን ላይ ያለውን ዓለም ላይ ያለውን ነገር ስናወራ ነበር።
ምንድን ነው መሰለሽ፣ ድሮ ድሮ ማለት ነው መሪ ማለት እንደዚህ charismatic የምትዩ መሪ እንደዚህ ራሱ እንደዚህ ብሎ ተኮፍሶ ምንም የምትዩ አይነት ነው። ድሮ ማለት መሪ ማለት እንደዛ ነው።
ራሱን ያገለለ ነው።
እንትን ያለ ነው። ሰው አይቀርብም፣ ሰላምታው የተገደበ ነው። መሪ leadership የምትዩ charismatic የምትዩ እንደዛ ነው መሪ የምናውቀው። አሁን ሳይንስ ያረጋገጠው ነገር አለ። ሳይንስ ውጤታማ መሪዎች፣ effective የምንላቸው መሪዎች ዝቅ ብለው ሰራተኞቻቸውን ጋር የሚቀርቡ፣ እያንዳንዱ መረጃ የሚወስዱ፣ ትልቅም ትንሽም ሳይሉ ከሁሉም ጋር interact የሚያደርጉ መሪዎች ናቸው። Transformational leaders የምንላቸው ማለት ነው። አሁን ዘመኑ እንደዚህ ነው። ሃይማኖቶች ደግሞ ሃይማኖቶች የሚያስተምሩን ዝቅ ማለት ነው። ዝቅ ብለሽ ማለት መሪም ብትሆኚ ዝቅ ማለትን ነው የሚያስተምሩን። የፋሲካ በዓል ደግሞ ከሌሎች በዓል ልዩ የሚያደርገው ምንድን ነው? ኢየሱስ ክርስቶስ ዝቅ ብሎ እግር ያጠበበት ነው። ምን ማለት ነው? ኢየሱስ እንግዲህ የዓለም ጌታ ነው እና የዓለም ጌታ ሆኖ ግን ዝቅ ብሎ እያገለገለ አርአያ የሆነበት በዓል ነው። ስለዚህ ይሄ ማለት ምን ማለት ነው? Transformational leadership ን ሳይንስ አሁን አረጋገጠው እንጂ ወይም የስነ ልቦናው ሳይንስ አሁን አረጋገጠው እንጂ ድሮ ጀምሮ exercise ሲደረግ እንደነበረ የምናይበት ነው እና ይሄ ለኛ በጣም ትልቅ ትምህርት የሚሰጠን ነው። ማለት መምራት ማለት እንደዚህ ነው። ዝቅ ብለሽ ነው፣ ወደታች ነው፣ ዝቅ ስትይ ነው ከፍ ምትይው እና እሱም በተግባር ያየንበት በዓል ስለሆነ ከሃይማኖቶቹም ጋር አጠቃላይ ይሄኛው በዓል ደግሞ በተለየ transformational leadership ን ድሮ ሳይንስ ከማረጋገጡ በፊት practice ሲደረግ እንደነበረ የሚያሳየን በዓል ነው።
አሁን ላይ ነው የዓለም መንግስታት ይህንን ነገር ወደ መለማመድ ወይም ወደ መተግበሩ የመጡት።
አዎ ልክ ነው። ማለት የእኛን ታሪክ ራሱ እኮ መውሰድ ትችላለሽ። በንጉሶቹ ዘመን እንዴት ነው ሁሉ ሰው ሲመጣ ንጉሱ አይደለም የሚሰግደው፣ ሰው ነው የሚሰግደው አይደል? አሁን ያለንበትን leadership ደግሞ እያየሽ ነው። ዝቅ ብለው leader ኦቻችን ዝቅ ሲሉ እያየን ነው አይደል? አሁን ከጥቂት ደቂቃዎች በፊት በነበረው ፕሮግራም ላይ ራሱ እያየሽ ነው። የሆስፒታል ኃላፊ መጥቶ በሽተኛ ጋር በዓል ሲያከብር እያየ ነው። እንደዚህ አይነት leadership ኦች አሁን ሳይንሱ በጣም እንትን እያረጋገጠ የመጣው ነገር ምንድን ነው? አንድ leader ውጤታማ ለመሆን transformational መሆን አለበት። Transformational ደግሞ አንዱ መለያው ምንድን ነው? ዝቅ ብለሽ ማገልገል ነው። ጠቅላይ ሚኒስትር አብይ አህመድም በዚህ የሚጠቀሱ መሪ ናቸው። ዝቅ ብሎ በማገልገል ማለት ነው። ስለዚህ አሁን these days ወይም በቅርብ ጊዜያት የመጣ የ leadership type ነው።
ስለዚህ የነ ፋሲካ አይነት ምሳሌዎች
ምሳሌ በጣም ጥሩ ምሳሌ ነው የሚሆነው። ለምን በተግባር ወርዶ እግር እያጠበ ስላሳየን ማለት ነው።
እስቲ በመጨረሻ ሌሎች የህብረተሰብ ክፍሎችን ደግሞ እናንሳ። በተለይም ደግሞ ድጋፍ የሚፈልጉ፣ አሁን ብዙ ጊዜ ድጋፍ ማድረግን በተለይ በዓል ሲመጣ ይሄ በማብላት፣ በማጠጣት፣ አልባሳትን እንዲሁ በመቸር በእንደዚህ አይነት መንገድ ነው የምንገልጸው እና ከስነ ልቦና አንጻር ሰዎች ምን ማድረግ ይችላሉ? ይህንን ነገር በመጠበቁና በዓልን በጋራ በማከበሩ በዚህ ምን ማድረግ ይቻላል? ከጎረቤት ጀምሮ ባለው።
አዎ፣ አሁን ይኸውልሽ፣ አንድ ሰው ድጋፍ ለመስጠት ከውስጥ የመነጨ ነገር ይገፋዋል፣ ወይም ደግሞ ከውጭ የመጣ pressure ይገፋዋል። እና በዓላትን እንዴት መሰለሽ የምናየው? ከውጭ የመጣ ነው። ለምን ማለት ከውስጥ ሁልጊዜ መርዳት የሚፈልግ ሰው ሁልጊዜ any time ይረዳል። እሱ ቢሆን የተመረጠ ነው። ግን በዓላትን ደግሞ መጠቀም አንድ advantage ነው ብዬ አስባለሁ። ለምን reminder ነው። የሰው ልጅ by the way ማለት ኑሮሽም ስለሚወጥርሽ የሚያስታውስሽ ነገር፣ አሁን ሰዎች መርዳት፣ ዝቅ ማለት እና የሚባሉ ነገሮች የምታስታውሻቸው እንደዚህ አይነት በዓል ሲመጣ። በነገሮች ላይ የጾም ጽንሰ ሀሳቡን በስነ ልቦና ረገድ እሱ ማለት ጾምሽ ማለት ዝቅ ብለሽ ጌታን ልትገዢ ነው አይደል? ምስኪኖች ልታስቢ ነው፣ እንዳንቺ የተራቡ ሰዎች እንዳሉ እንድታስቢ ነው። ገብቶሻል? ስለዚህ በዓላትም ሲመጡ በዓላትን አስታከን መርዳት እንደ አንድ reminder፣ በዓላቱ እንደ reminder ነው መቆጠር ያለባቸው እና ሰውም በዓልን ምክንያት በማድረግ ሰዎችን መርዳት by the way ትልቁን እርካታ የምታገኙ በመውሰድ አይደለም፣ በመስጠት ነው ይመስለናል። አንዳንድ ጊዜ የሆነ ነገር ስለወሰድን ደስ ይለናል። አሁን ብዙ ስለተከፈለን የሆነ ነገር አይደለም። እርካታ ማለት አሁን እንግዲህ ደስታ የምትይው ነገር ይኖራል። ማለት ጥሩ ስለተከፈለኝ ደስታን ላገኝ ይችል ይሆናል። ግን እርካታ ከውስጥ የመነጨ እርካታ የምታገኘው በመስጠት ነው። ስለዚህ በዓል ደግሞ reminder ይሆናል። በዓል በመጣ ቁጥር እንደ ማስታወሻ እየቆጠርን ብንሰጥ፣ ብናገለግል፣ ሰዎችን ዝቅ ብለን support ብናደርግ ለእኛም ለእርካታ ጠቃሚ ስለሆነ እንጠቀምበት ባይ ነኝ።
ያው እንግዲህ በዓል ሲሆን እንደ ማስታወሻ ይሁን።
አዎ፣ በዓሉ ለእኔ ለሰዎች መስጠትን ማበርከትን መጠቀሚያ እንደ እድል እንጠቀምበት ነው እያልኩ ያለሁት።
ይሆናል፣ ግን መልካም ዶክተር ያሲን፣ በጣም ነው የማመሰግነው እዚህ ተገኝተው በዚህ በዓሉን አስታከን ከስነ ልቦና ጋር አስተሳስረንም እንድናወራ ስለፈቀዱ በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ። እኔም አመሰግናለሁ።